1499ኛው የነቢዩ መሐመድ የልደት በዓል መውሊድ በተለያዩ ሃይማኖታዊ ስነ ስርዓቶች በታላቁ አንዋር መስጂድ ተከብሯል።
ጣልቃህ እንድጠጣ ተጠጣሁት እኔ ነቢ ዘይኔ ነቢ ዘይኔ ቁረተ اللهم.
በክብረ በዓሉ ላይ መውሊድ ለሀገር ሰላም፣ ልማትና አብሮነት የጎላ ሚና እንዳለውም የተገለጸ ሲሆን ህዝበ ሙስሊሙ በዓሉን ሲያከብር ነቢዩ መሐመድ በሕይወት ዘመናቸው ያከናወኗቸውን መልካም ተግባራት አርአያ በማድረግ ራስን ለበጎ ተግባር በማዘጋጀትና መልካም ስራ በመስራት ሊሆን እንደሚገባም ተመላክቷል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚደንት ሼህ ፈቱዲን ሀጂ ዘይኑ ህዝበ ሙስሊሙ የመተባበርና የመደጋገፍ ነባር እሴቶቹን በማጠናከር በዓሉን በመደጋገፍ ስሜት ማክበርና ለሀገር ሰላም በጋራ መቆም እንዳለበት ተናግረዋል።
ይህንን መውሊድ ሁላችንም በመተባበር፣ በአንድነት፣ በፍቅር የተቸገሩ ወንድሞቻችንን ያለንን ማዕድ በማቋደስ ይህንን በዓል እንድናከብር መልእክቴን እያስተላለፍኩኝ፣ ለሀገራችን ሰላም፣ ለሀገራችን አንድነት ሁላችንም እጅ ለእጅ ተያይዘን የሀገራችንን ለውጥ ይህንን ዲነል ኢስላምን ለማስቀጠል እስቲ ሁላችሁም እጅ ለእጅ በመያያዝ ሁላችንም አላሁ አክበር፣ አላሁ አክበር።
መውሊድ ለሀገር ሰላም፣ ልማትና አንድነት ሚናው የጎላ እንደሆነ የገለጹት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝደንት ሼህ አብዱልከሪም ሼህ በድረዲን በከተማዋና በሀገሪቱ እየተከናወኑ ያሉ የልማት ስራዎች ኢትዮጵያን ከድህነት ለማውጣት የሚደረግ ጉዞ በመሆኑ ህዝበ ሙስሊሙ በሚከናወኑ የልማት ስራዎች ላይ የነቃ ተሳትፎ እንዲያደርግም ጥሪ አቅርበዋል።
ይህ መውሊድ ማለት ለሀገር ሰላም፣ ለሀገር ልማት፣ ለአንድነት፣ ለአብሮነት ሚናው የጎላ ነው። ሁላችንም ይህን አውቀንና ተረድተን ከምን ጊዜውም በላይ ከመንግስታችን ጎን በመቆም የተጀመሩትን ልማቶች በማፋጠን ሰላማችንን፣ ልማታችንን፣ አንድነታችንን፣ አብሮነታችንን አጠናክረን ከምን ጊዜውም በላይ ከመንግስታችን ጎን እንቁም እንላለን።
በመከባበርና በመደጋገፍ ወንድማማችነትን ይበልጥ ማጎልበት ይገባል ያሉት የአዲስ አበባ ከተማ ሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ ሰላም የሁሉም ነገር መሰረት ነውና ህዝበ ሙስሊሙ ለሰላም መስፈን ሲያደርግ የነበረውን ጥረት አጠናክሮ መቀጠል አለበትም ብለዋል።
ሰላም የሁሉ መሰረት፣ የነገሮች ሁሉ መጀመሪያም መጨረሻም ነው። ያለ ሰላም ያሰብነው ሁሉ ልናሳካ አንችልም። ህዝበ ሙስሊሙ ባለፉት ዓመታት በአደባባይ በተከበሩ ሃይማኖታዊ በዓላት ያሳየው ጨዋነት፣ ከሌሎች ሃይማኖት ተከታዮች ጋር ያለው መስተጋብር፣ ትብብር አልፎም ለከተማችን ለሀገራችን ሰላምና ልማት ከሌሎች ወንድም እህቶቹ ጋር በመሆን እያደረገ ያለው አስተዋጽኦ ይበል የሚያስብል ነው። ሰላማችን ይበልጥ እንዲበዛ፣ ሀገራችን ከድህነትና ከኋላ ቀርነት እንድትወጣ የጀመርነውን በጎ ስራዎችን አጠናክረን ልንቀጥል ይገባል።
በበዓሉ ላይ በህዝብ ተወካዮች ምክር ቤት አባሉና በታላቁ የኢትዮጵያ ህዳሴ ግድብ ተሟጋቹ መሐመድ አላሩሲ አማካይነት የአባይ ወንዝ ፍትሐዊ ተጠቃሚነትን በተመለከተ በአረበኛ ቋንቋ መልእክት ተላልፏል።